ትናንትና በተለያዩ የሊጎች የተደረጉ ጨዋታዎችን ውጤቶች እናንሳ። ቼልሲ እንግዲህ በ36ኛ ሳምንት የእንግሊዝ ፕሪምየር ሊግ ዌስትሃምን ስታምፎርድ ብሪጅ ላይ ገጥሞ 5-0 አሸንፈዋል። ኮል ፓልመር፣ ኮነር ጋላገር፣ ኖኒ ማዱዌኬ ጎሎችን አግብቷል። በመጀመሪያው አጋማሽ 15ኛው፣ 30ኛው እና 36ኛው ደቂቃ ላይ፣ እንደዚሁም ኒክላስ ጃክሰን በሁለተኛው አጋማሽ 48ኛው እና 80ኛው ደቂቃ ላይ ጎሎችን አግብቶ ነው የአሰልጣኝ ሞሪሲዮ ፖቼቲኖ ቡድን ቼልሲ ሰፋ ባለ ጎል ልዩነት ያሸነፈው። በእርግጥ በዚህ የጎሉ መብዛት ብቻ ሳይሆን እንደው ከሰሞኑ ብዙ ትችት ሲደርስበት የነበረው ቼልሲ በጨዋታ ቁጥጥርም አጠቃላይ ደግሞ በሙከራዎችም የተሻለ የሚባል እንቅስቃሴ አድርጓል። ግን ኮል ፓልመር እጅግ በጣም የተለየ የሚባል ተጫዋች፣ ጎል አግቢ ብቻ ሳይሆን የቡድኑ የዚህ የፈጠራ ማዕከል ተጫዋች እርሱ እንደሆነ ዳግም ያሳየበት ጨዋታ ነበር። ትላንትና በጣም ጥሩ የሚባል እንቅስቃሴ ነበር ያደረገው እና አጠቃላይ በዚህ በእንግሊዝ ፕሪሚየር ሊግ ያገባቸውን ጎሎች ቁጥር 21 አድርሷል። 9 ጎል የሆኑ ኳሶችንም እንደዚሁ አመቻችቶ አቀብሏል እና በእንግሊዝ ፕሪሚየር ሊግ ታሪክ 22 ዓመት ሳይሞላው በአንድ የውድድር ዘመን 30 ጎሎች ላይ በቀጥታ በመሳተፍ በማግባትም አመቻችቶ በማቀበልም ሶስተኛው ተጫዋች ሆኗል። ከሮቢ ፎለር እና ከክሪስ ሰተን በመቀጠል ዛሬ ነው ደግሞ 22 ዓመት የሚሞላውና ትላንትና ለራሱ ቆንጆ ልደት ስጦታ አበርክቷል። ብራይተን እንግዲህ ከስድስት ተከታታይ ድል አልባ የጨዋታ ጉዞ በኋላ አስቶን ቪላን 1-0 አሸንፏል። ዣኦ ፔድሮ 87ኛው ደቂቃ ላይ ባገባው ጎል ነው እንግዲህ ብራይተን አስቶን ቪላን ያሸነፈውና የአስቶን ቪላ ትናንትና መሸነፍን ተከትሎ ቶተናም ምናልባት ትናንትና አሸንፎ ቢሆን ኖሮ በዚህ በአውሮፓ ቻምፒየንስ ሊግ በሚያሳትፈው ደረጃ ላይ የሚያሳትፈውን ደረጃ ለማግኘት በሚደረጉ ፉክክር ላይ ይበልጥ አስቶን ቪላ ላይ ጫና መፍጠር ይችል ነበር። ግን አመሻሽ 12 ሰዓት ከ30 ላይ ከሊቨርፑል ጋር ያደረገውን ጨዋታ ቶተናም 4-2 ተሸንፏል። መሐመድ ሳላ 16ኛው፣ አንዲ ሮበርትሰን የመጀመሪያው አጋማሽ ማብቂያ ላይ እንደዚሁም ኮዲ ሀክፖ 50ኛው፣ ሃርቬ ኤሊየት 59ኛው ደቂቃ ላይ ጎሎችን አግብተዋል። በተለይ የሃርቬ ኤሊየት የ59ኛ ደቂቃ ጎል እጅግ በጣም ውብ ነች እና በእርግጥ ልጁ ክህሎት ያለው በጣም ጥሩ ተጫዋች እንደሆነ ይታወቃል። ገና ገና ታዳጊም ቢሆን ግን ትላንትና ያው ሌላ ደግሞ ድንቅ የሚባል አመሻሽን ነው ያሳለፈው። ለቶተናም ሪቻርልሰን 72ኛው፣ ሳኒንግሚን 77ኛው ደቂቃ ላይ ጎሎችን አግብተዋል። በጣሊያን ሴሪያም እንደዚሁ ጨዋታዎች ነበሩ ትላንትና የተደረጉ። ኤሲ ሚላንና ዤኖዋ ያደረጉት ጨዋታ ነበር፣ 3-3 ተጠናቋል። ሮማና ዩቬንቱስ ያደረጉት ተጠባቂ ጨዋታ ምናልባትም ደግሞ የሳምንቱ የጣሊያን ሴሪያ ትልቁ ጨዋታ ሊባል የሚችለው ጨዋታ 1-1 ተጠናቋል። ስታዲዮ ኦሎምፒኮ ላይ የተደረገ ጨዋታ ሮሜሉ ሉካኩ 15ኛው ደቂቃ ላይ አስቀድሞ ጎል አግብቶ ሮማ መሪ ሆኖ ነበር። ነገር ግን ክሪስቶፈር ጌልሰን ብሬመር 31ኛው ደቂቃ ላይ ዩቬንቱስን አቻ አድርጓል። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከሜዳ ውጭ ፍራንክፈርትን 5-1 አሸንፈዋል። ግራኒት ዣካ፣ ፓትሪክ ሺክ፣ ኤዝኩኤል ፓላሲዮስ፣ ጄሬሚ ፍሬና ቪክቶር ቦኒፌስ ናቸው ጎሎችን ያገቡት። የኤዝኩኤል ፓላሲዮስ እና የቪክቶር ቦኒፌስ ጎሎች ከፍጹም ቅጣት ምት የተገኙ ናቸው። ጄሬሚ ፍሪምፖንግ ትላንትና ጎል ማግባቱን ተከትሎ እንግዲህ የመስመር ተመላላሽ ተጫዋች ነው። ይሄ right wing back የሚሉት ወይም የቀኝ መስመር ተመላላሽ ተጫዋች ነው። ግን በዚህ የውድድር ዘመን 14 ጎሎችና 11 ጎል የሆኑ ኳሶችን አመቻችቶ አቀብሏል። 14 ጎሎችን አግብቶ ምናልባት አንዳንድ አጥቂዎች እኮ በዚህ ጎል ላይ እንግዲህ የማጥቃት ስፍራ ተጫዋች ሆነው እዚህ ጎል ላይ ለመድረስ እየቸገራቸው የሚገኙ ተጫዋቾች አሉ። ግን እንግዲህ እሱ የመስመር ተከላካይ ነው፣ እዚህ ደረጃ ላይ ደርሷልና ከዚህ ከሁለተኛው ዓለም ጦርነት በኋላ አንዴ በርካታ ጨዋታዎችን ያለመሸነፍ ጉዞን በተመለከተ ባየር ሌቨርኩሰን የቤንፊካን ክብረ ወሰን ተጋርቷል። ቤንፊካ ከ1963 እስከ 65 ድረስ ባሉ ዓመታት ውስጥ 48 ጨዋታዎችን ሳይሸነፍ ተጉዟል። ይሄ ከ1963 የመጨረሻዎቹ ሳምንታት ወይም የመጨረሻዎቹ ጨዋታዎች እስከ 1965 መጀመሪያዎቹ ድረስ ሳይሸነፍ ነበር የተጓዘው። ግን ባየር ሌቨርኩሰን በአንድ የውድድር ዘመን እስካሁን ድረስ በሁሉም ጨዋታዎች በዚህኛው የውድድር ዘመን ባደረጋቸው ሁሉም ጨዋታዎች አንድም ጨዋታ አልተሸነፈም እና ይህ አስገራሚነቱ እንደዚሁ ቀጥሏል። ቅዳሜ ዕለት የተደረጉ ጨዋታዎችን ውጤቶች አስታውሱን ያሉ አድማጮቻችን አሉ። አርሰናል ቦርንመዝን 3-0 አሸንፈዋል። ቡካዮ ሳካ፣ ሊያንድሮ ትሮሳርድ እና ዴክላን ራይስ ናቸው ጎሎችን ያገቡት። ኒውካስል ዩናይትድ ከሜዳ ውጭ በርንሊን 4-1 አሸንፈዋል። ኖቲንግሃም ፎረስት ከሜዳ ውጭ ሼፊልድን እንደዚሁ 3-1 አሸንፈዋል። ማንቸስተር ሲቲና ወልቭስ ያደረጉት ጨዋታ ኢቲሃድ ላይ ኤርሊንግ ብሮት ሆላንድ አራት ጎሎችን አግብቶ ከአራቱ ሁለቱ ፍጹም ቅጣት ምቶች ሆነው ዩሊያን አልቫሬዝ ሌላ ጎል አክሎ እንግዲህ ሲቲ 5-1 አሸንፏል። አሁንም በእነዚህ ሁለት ቡድኖች መካከል ማለትም በአርሰናልና በማንቸስተር ሲቲ መካከል ያለው የዋንጫ ፉክክር በአንድ ነጥብ ልዩነት ሆኖ እንደቀጠለ ነው። በስፔን ላሊጋ ሪያል ማድሪድ 3-0 አሸነፈ። ብራሂም ዲያዝ፣ ጁድ ቤሊንጋምና ሆሴሉ ጎሎችን አገቡ። ከዛ ምሽት ላይ ዢሮና ከባርሴሎና ጋር ያደረጉት ጨዋታ ነበር ሞንቲሊቪ ላይ የተደረገ። ዢሮና ይህንን ጨዋታ 4-2 አሸነፈ እና የባርሴሎና መሸነፍ ተከትሎ ሪያል ማድሪድ ለ36ኛ ጊዜ የስፔን ላሊጋ አሸናፊ ሻምፒዮን መሆኑን አረጋግጠ። ዢሮና ዘንድሮ ባርሴሎና በደርሶ መልስ በተመሳሳይ ውጤት ነው 4-2 4-2 ያሸነፈውና ትንሹ የካታሎኒያ ቡድን ትልቁን የካታሎኒያ ግዛት ምልክት ተደርጎ የሚታሰበው ቡድን እንግዲህ አሸንፎታል። ለባርሴሎና ጥሩ የሚባለው የውድድር ዘመን አይደለም። ሞንሳና ላትሲዮ 2-2፣ ሳሶሎ ኢንተር ሚላን 1-0 ያሸነፈበት ጨዋታም እንደዚሁ ቅዳሜ ዕለት የተደረገ የጣሊያን ሴሪያ ጨዋታ ነው። በጀርመን ቡንደስሊጋም ባየር ሙኒክ በሽቱትጋርት 3-1 ተሸንፏል ቅዳሜ ዕለት። በእርግጥ ያው የፊታችን ሮብ ከሪያል ማድሪድ ጋር ቁልፍ የሚባል ጨዋታ አለበት። በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ የመልስ ጨዋታ በርናባው ላይ የሚደረግ ጨዋታ፣ ያው ለዛ ጨዋታ ምናልባት ያው ተጫዋቾቹም እንደገና ደግሞ አሰልጣኙም በተወሰነ ደረጃ ለዛ ጨዋታ ትኩረት ያደረጉ ይመስላል። ግን ሃሪ ኬን አሁንም በጎል ማስቆጠር መንገዱ እንደቀጠለ ነው። ቦሩሲያ ዶርትመንድ ኦግስበርግ እንደዚሁ 5-1 አሸንፏል። ዛሬም እንደዚሁ በእንግሊዝ ፕሪሚየር ሊግ የሚደረግ አንድ ጨዋታ ለክሪስታል ፓላስ ከማንቸስተር ዩናይትድ ይጫወታሉ። ምሽት 4 ሰዓት ላይ የሚደረግ ጨዋታ ኦሊቨር ግላስነር ከመጡ በኋላ ክሪስታል ፓላስ በተለይ ደግሞ ከትልልቆቹ ቡድኖች ጋር ሲጫወት እንዴት ያለ ፈታኝ ቡድን እንደሆነ እያየን ነው የምንገኘው። ከዛ ባሻገር በዚህ በሽግግሮች ረገድ የተዋጣለት ቡድን እያሳዩን ነው። ያውም እሳቸው የመረጧቸው አይነት ተጫዋቾች አይደሉም እያሰለጠኗቸው የሚገኙት። በውድድር ዘመኑ መሀል ላይ ነው የመጡት፣ ወይም የውድድር ዘመኑ ከተጀመረ በኋላ ነው እኚህ ኦስትሪያ አሰልጣኝ የመጡት እና በሽግግሮች ወቅት እንደ ሊቨርፑል ያሉ ጠንካራ ቡድኖችንም ጭምር የሚፈትን የሚያሸንፍ አይነት ቡድን ነው። ማንቸስተር ዩናይትድ ደግሞ ዘንድሮ እንግዲህ ካሉበት ትልልቅ ችግሮች መካከል የተጋጣሚ ቡድን የማጥቃት ሽግግሮችን መቆጣጠርና እነዛን ሽግግሮች ማስቆም ላይ ትልቅ ክፍተት እንዳለበት በተደጋጋሚ ጨዋታዎች እያየን ነው። የሊጉ ደካማ የሚባሉ ቡድኖች እንኳን በዚህ ረገድ በቶሎ የማንቸስተር ዩናይትድ የመከላከል ቀጠና ውስጥ ወይም ደግሞ የእነሱ የማጥቂያ ዞን ውስጥ ሲገኙ እንመለከታለን። ከሼፊልድ ጋር እንኳን ባደረገው ጨዋታ ላይ ምንም እንኳን ማንቸስተር ዩናይትድ 4-2 ያሸንፍ እንጂ በዛ ጨዋታ ላይ የሼፊልድ ሁለት ጎሎች የተገኙበት መንገድ ያንን የዩናይትድን ድክመት የሚያሳብቅ ነው እና እንግዲህ ጠንካሮቹ ፈጣኖቹ የክሪስታል ፓላስ ተጫዋቾች ዛሬ ሴልኸርስት ፓርክ ላይ በሚደረገው ጨዋታ ዩናይትድን እንደምን ባለ መልኩ ይፈትኑታል የሚለው ነገር ምሽት እንደዚሁ መልስ የሚያገኝ ነው። በእርግጥ አሰልጣኝ ኤሪክ ቴን ሃግ አሁንም ያው የዚህ የአውሮፓ ሊግ ቦታን ይዞ ለማጠናቀቅ ጨዋታዎችን ማሸነፍ በርትተን መገኘት አለብን፣ ግን ጉዳቶች እየፈተኑን ነው ብለዋል። ሃሪ ማጓየር እንግዲህ ለበርካታ ሳምንታት የዋናው ቡድን ብቸኛው የመሀል ተከላካይ ሆኖ እንግዲህ ዊሊ ካምቦዋላ ከተስፋ ቡድኑ እያደገ እያገዘው ነበር አንዳንድ ጨዋታዎች ላይ ይሰለፍ የነበረውና አሁን ሃሪ ማጓየርም ጉዳት ገጥሞት ለ3 ሳምንታት ያክል ከሜዳ እንደሚርቅ ተነግሯል። በዚህኛው የውድድር ዘመን በዚህ በማንቸስተር ዩናይትድ ቡድን ውስጥ የተከሰተ 65ኛው ጉዳት ነው የሃሪ ማጓየር ጉዳት። በእርግጥ ዘለግ ያለ ጉዳትም ያጋጠማቸው ተጫዋቾች አሉ፣ በቅርቡ ይመለሳሉ ተብሎ ይታሰባል። ከዛ ባሻገር ብሩኖ ፈርናንዴሽ በዚህኛው ጨዋታ በምክንያቱ ባልተጠቀሰ ችግር፣ የጤና ችግር በዚህኛው ጨዋታ ላይ ላይሰለፍ እንደሚችል ነው እንግዲህ እየተነገረ የሚገኘው። ስኮት ማክቶሚናይ የመሰለፍ ያለመሰለፉ ጉዳይ በጨዋታው መጨረሻ ያው ጨዋታው ሲቃረብ እንደዚሁ እንደሚታወቅ ነው አሰልጣኙ የገለጹት። ኤቤሬቺ ኤዜ ከፉልሃም ጋር በተደረገው ጨዋታ ላይ እንግዲህ አልተሰለፈም ነበር፣ ያው ጉዳቱ ድጋሚ እንዳያገረሽበት ታስቦ፣ በዛሬው ጨዋታ ላይ ግን ሙሉ በሙሉ ከጉዳቱ አገግሟልና ሊሰለፍ የሚችልበት እድል እንዳለ ተነግሯል። ማንቸስተር ዩናይትድ ይህንን ጨዋታ የሚያሸንፍ ከሆነ ዳግም ወደ ላይ ከፍ ይላል። 57 ነጥብ ላይ ይቀመጥና ስድስተኛ ደረጃን ከኒውካስል ዩናይትድ የሚረከብ ነው። የኢትዮጵያ ፕሪሚየር ሊግ የ23ኛ ሳምንት የመጨረሻ ሁለት ጨዋታዎች ትላንትና ተደርገው ነበር። መቻልና ወልቂጤ ከተማ አስቀድሞ ያደረጉት ጨዋታ ነበር 9 ሰዓት ላይ የተጀመረ፣ መቻል 3-1 አሸንፏል። ይህን ጨዋታ በመጀመሪያው አጋማሽ ምንይሉ ወንድሙ በሃትሪክ ነው መቻል ይህንን ጨዋታ 3-1 ያሸንፈው። 13ኛው፣ 24ኛው እና 43ኛው ደቂቃ ላይ ነው ጎሎችን ያገባው ምንይሉ ወንድሙ። በተለይ ደግሞ 43ኛው ደቂቃ ላይ ያገባት የመጨረሻዋ ጎል በጣም ቆንጆ የምትባል ከሳጥን ውጭ ያስቆጠራት ጥሩ የቴክኒክ ክህሎቱንም ደግሞ ያሳየባት ጎል ነች። ጋዲሳ መብራቴ 75ኛ ደቂቃ ላይ ከቅጣት ምት እርሱም እንደዚሁ ሌላ ቆንጆ ኳስ ቆንጆ ጎል ነው ያስቆጠረው።
አመሻሽ ላይ የተደረገው የቅዱስ ጊዮርጊስና የሐዋሳ ከተማ ጨዋታ ቅዱስ ጊዮርጊስ የመጀመሪያውን አጋማሽ እንግዲህ አማኑኤል ኤርቦ 14ኛው ደቂቃ ላይ ባገባው ጎል እየመራ ነበር ያሳረፈው። በሁለተኛው አጋማሽ ግን የኢትዮጵያ ፕሪሚየር ሊግ የዚህኛው ውድድር ዘመን ከፍተኛ ጎል አስቆጣሪነትን እየመራ የሚገኘው አሊ ሱሌይማን 68ኛው ደቂቃ ላይ ጎል አግብቶ እንደዚሁ ሐዋሳ ከተማን አቻ ያደረገ። አማኑኤል ጎበና 84ኛው ደቂቃ ላይ የሐዋሳ ከተማን አሸናፊነት ያረጋገጠች ጎል እንደዚሁ አግብቷል። ትናንትና መቻል ማሸነፉን ተከትሎ 44 ነጥቦችና 9 ጎል ክፍያ ይዞ ሁለተኛ ደረጃ ላይ ይገኛል። ከመሪው ከኢትዮጵያ ንግድ ባንክ በ3 ነጥብ ርቀት ላይ ነው የተቀመጠው። መቻል ከሶስት ተከታታይ ድል አልባ ጨዋታዎች በኋላ ነው ያሸነፈው። ወልቂጤ ከተማ የመቻል ተጋጣሚ የትላንትና ተጋጣሚ 16 ነጥብና 20 የጎል ዕዳ ኖሮበት 14ኛ ደረጃ ላይ ተቀምጧል። ሶስተኛ ተከታይ ሽንፈቱ ነው። እንግዲህ ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ቀሪውን ደግሞ ጨዋታ በአቻ ውጤት አጠናቋል። ወራጅ ቀጠና ላይ ቡድኖች መካከል የመጨረሻው ከሆኑ ሻሸመኔ ከተማ በ3 ነጥብ ርቀት ብቻ ነው የተቀመጠው። ቅዱስ ጊዮርጊስ እንግዲህ ትላንትና መሸነፉን ተከትሎና አስቀድሞ ደግሞ ባህር ዳር ከተማ እንግዲህ ሐሙስ ዕለት ድሬዳዋ ከተማን ማሸነፉን ተከትሎ ደረጃውን ወስዶበት ነበርና ትላንትና ድጋሚ ሶስተኛ ደረጃን ከባህር ዳር ከተማ መውሰድ አልቻለም። ወደ አራተኛ ደረጃ ተንሸራቷል። 39 ነጥቦችና 14 የጎል ክፍያ ይዞ አራተኛ ደረጃ ላይ ተቀምጧል። ሁለተኛ ተከታታይ ሽንፈቱ ነው እንግዲህ በዚህኛው በሊጉ እስካሁን በዚህኛው ውድድር ዘመን አምስት ጊዜ ተሸንፏል። በተከታታይ ሻምፒዮን በነበረባቸው የ2000 ዘመናት ላይ በድምሩ በጋራ ካደረጋቸው 60 የሊግ ጨዋታዎች ቅዱስ ጊዮርጊስ ተሸንፎ የነበረው ሶስት ጨዋታዎችን ብቻ ነው እና ደግሞ በጣም ጥቂት ጎሎችም ነበሩ ተቆጥረውበት የነበረው። በዚህኛው ውድድር ዘመን ግን በርካታ ጎሎች የሚቆጠሩበት፣ ከዛ ባሻገር ከወዲሁ አምስት ጨዋታዎች ባለፉት ሁለት የውድድር ዘመናት በድምሩ ከተሸነፋቸው ጨዋታዎች በላይ ነው በዚህኛው ውድድር ዘመን የተሸነፈውና በወሳኙ የውድድር ዘመኑ ምዕራፍ ላይ ቅዱስ ጊዮርጊስ ጥቂት ሸርተት እያለ የመጣ ይመስላል። እንግዲህ ባለፉት አምስት ጨዋታዎች ምንም ጨዋታዎችን አላሸነፈም። ሁለት ጨዋታዎችን በአቻ ውጤት አጠናቆ በሶስቱ ተሸንፏል። ሶስት ጎሎችን ብቻ ነው ደግሞ ያገባውና በማጥቃቱ በኩል መሳሳት እየታየበት የሚገኝ፣ ከማጥቃቱ ደግሞ ባለፈ በዚህ በአማካይ ክፍሉም የተከላካይ ክፍሉም ላይ ቡድኑ በግልጽ የሚታይ አይነት ሽግግር ውስጥ እየገባ እንደሆነ የሚያሳይ ነው። ሐዋሳ ከተማ 32 ነጥቦችና አንድ የጎል ዕዳ ኖሮበት ዘጠነኛ ደረጃ ላይ ተቀምጧል። ሁለተኛ ተከታታይ ድሉን ያስመዘገበው። ከ2010 የውድድር ዘመን 15ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በኋላ ሐዋሳ ከተማ በሊጉ ቅዱስ ጊዮርጊስ እንደዚሁ አሸንፏል። ሌሎች ውጤቶችንም አድማጮች ንገሩን እያሉን ስለሆነ ሐሙስ ዕለት አዳማ ከተማ ሻሸመኔን፣ ባህር ዳር ከተማ ድሬዳዋን በተመሳሳይ 1-0 አሸንፈዋል። አርብ ኢትዮጵያ መድን ሀምበሪቾ ዱራሜን 2-0 ሲያሸንፍ ኢትዮጵያ ቡናና ኢትዮጵያ ንግድ ባንክ 2-2 ጨዋታቸውን አጠናቀዋል። ሲዳማ ቡናና ወላይታ ድቻ ያደረጉትን ጨዋታ ሲዳማ ቡና 2-1 አሸንፏል። በተመሳሳይ ውጤት ፋሲል ከነማም እንደዚሁ ሀዲያ ሆሳዕናን 2-1 አሸንፏል። ቅዳሜ ዕለት በነበረ ጨዋታ የትላንቶቹ ውጤቶች ደግሞ የጠቀስናቸው ናቸው። ፕሪሚየር ሊጉን የኢትዮጵያ ንግድ ባንክ በ47 ነጥቦች ይመራል። መቻል በ44፣ ባህር ዳር ከተማ በ40 ነጥቦች ይከተላሉ። ሻሸመኔ ከተማና ሀምበሪቾ ዱራሜ 15ኛና 16ኛ ደረጃ ላይ ይገኛሉ በ13 እና በ8 ነጥቦች። ወልቂጤ ከተማ እንዳነሳነው ከሻሸመኔ ከተማ አንድ ደረጃ ከፍ ብሎ በ14 ነጥብ፣ ይቅርታ፣ በ16 ነጥብ እንደዚሁ 14ኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ የ23ኛ ሳምንት እንግዲህ ጥቅል ይህንን ይመስላል።